የቡና ዋጋ እጅግ በጣም አነጋጋሪ እየሆነ ነው ያለው። በእርግጥም ያስብላል። አሁን ላይ እንዲሁም ከአባቶቻችን ከእናቶቻችን ይልቅ ወጣቱ ነው ቡና ላይ ትኩረት አድርጎ በቀን 3 ጊዜ ቡናን እየተጠቀመ ያለው። ስለዚህ የቡና ዋጋ እዚህ ደረጃ ደረሰ ቢባልም ምናልባት አነጋጋሪም ላይሆን ይችላል ማለት ነው ከተጠቃሚው አንፃር። አሁን ላይ አንድ ጣሳ ቡና ይህ በመለኪያ የምትመለከቱት ስንት ብር እየተሸጠ ነው? እያንዳንዱ በዝርዝር የምናይ ነው የሚሆነው። ይህ ቡናን ብቻ ሳይሆን ሌሎችም የአስቤዛዎች ዋጋ በአሁኑ ሰዓት የጤፍ፣ ማሽላ እንዲሁም ደግሞ የአተር፣ ምስር እንዲሁም ባቄላ፣ በርበሬ፣ ዘይት፣ ዱቄት በአሁኑ ሰዓት ስንት ብር እየተሸጠ ይገኛል? እጅግ በጣም የማይታመን ዋጋ የጨመሩ አስቤዛዎችም አሉ። እነሱንም እያየን እንግዲህ ምን ያህል ጭማሪስ እንዳሳየም፣ ጤፍስ በኩንታል ደረጃ ስንት ብር እየተሸጠ ነው? ሙሉ መረጃውን ወደ እናንተ የማቀርብላችሁ ነው የሚሆነው። ውድ ተመልካቾች ይህ ቪዲዮ እስከ ፍጻሜው ብትመለከቱት አሪፍ ነው ማለት ነው። አሰላሙ አለይኩም ወራህመቱላሂ ወበረካቱሁ። ሰላም እንደት ናችሁ? ውድ አብደላህ ቤተሰቦች ሁሉ ሰላም ሁሉ መልካም፣ ከኔ ጋር አልሐምዱሊላህ ሁሉ ሰላም ነው። እናንተም በያላችሁበት ዓለም ዳርቻ ሰላማችሁ ይብዛልኝ። ውድና የተከበራችሁ ተመልካቾች መግቢያ ላይ እንግዲህ እንደነገርኳችሁ ዛሬ የአስቤዛዎችን ዋጋ ዝርዝር የምነግራችሁ ነው የሚሆነው። እንግዲህ ምናልባት በሰው ሀገርም ሆናችሁ ሀገር ውስጥም ላላችሁ፣ በተለይ ደግሞ ወደ ውጭ ሀገር ሆናችሁ ህዝብ ቤተሰብን እየረዳችሁ እናንተ አስቤዛ እያሟላችሁ ልጅ የምታሳድጉ ልትኖሩ ትችላላችሁ። ወንድም እህት የምታስተምሩ ልትኖሩ ትችላላችሁ። እንዲሁም ቤተሰቦቻችሁንም ጭምር ማለት ነው። በአሁኑ ሰዓት እንግዲህ በርበሬና ቡና በተለይ እጅግ በጣም ሰፊ የሆነ ጭማሬ ነው ያሳየው ማለት ነው። ስንት ብርስ እየተሸጠ ነው? በተለይ ቡና እንግዲህ በአሁኑ ሰዓት ስንት ይሸጣል ብላችሁ፣ አንድ ጣሳ ቡና ስንት ይሸጣል ብላችሁ ወይም 1 ኪሎ ቡና ትገምታላችሁ? እናንተም comment ላይ እንግዲህ የዚህን ዋጋ እስኪ አስቀምጡ ግምታችሁን ማለት ነው። እዚህ ደረጃ ይደርሳል ብላችሁ ታስባላችሁ ወይ? ለማንኛውም ውድ ተመልካቾች በአሁኑ ሰዓት አንድ ጣሳ ቡና 1600 ብር ገብቷል ማለት ነው። እንግዲህ እንደሚታወቀው ከ2 ወር በፊት 750 800 ብር ነበር። አሁን በአንድ ጊዜ እንግዲህ 1600 ብር ነው አንድ ጣሳ ቡና የሚገዛው የሚሸጠው ማለት ነው። እንግዲህ አስቡት፣ ጠዋትም ቀንም ማታም አንድ ቤት ላይ የሚፈላበት አለ ማለት ነው። እንግዲህ አባቶቻችን እናቶቻችን በቀን 3 ጊዜ ነው አይደለ ቡና እንግዲህ ገዝቶ ለሚጠቀሙት ቡና 1600 ብር በእርግጠኝነት ሳምንት ሁሉ ላያስጠቅም ይችላል ማለት ነው። በነገራችን ላይ አሁን ላይ ከትላልቁ ሰው ይልቅ ወጣቱ ነው ቡና ላይ ጠዋትም ቀንም ማታም ቡና እየተጠቀመ ያለው። አሁን ሄዳችሁ ሻይ ቤት ላይ ሻይ ብሎ ለማዘዝ እንደ ነውር የታየበት ይመስላል ሁኔታውን ስታዩት ማለት ነው። እያንዳንዱ በቃ ቡና ነው። ስለዚህ የዛም ሁኔታ የሰው ፍላጎትም ይመስለኛል ቡና እዚህ ደረጃ ያደረሰውና አንድ ጣሳ ቡና 1600 ብር ነው እንግዲህ አሁን ላይ የሚሸጠው። ድፍኑ አለ እንደገና እርጥቡ ተለቅሞ የደረቀው ይህ ማለት ነው ደርቆ የሚሸጠው አሁን ላይ 500 ብር ገብቷል። ዲፍኑ ማለት ነው። እንግዲህ ሲከካ ብዙ ወጪ ያለው ቅሽሩ ከዛ ላይ ምን ያህል እንደሚወጣ እንግዲህ ታውቁታላችሁ ማለት ነው። እሱ 500 ብር ነው አሁን ላይ እየተሸጠ የሚገኘው ማለት ነው። ውድ ተመልካቾች፣ ሌላው ወደ ጤፍ ስንሄድ 100 ኪሎ ጤፍ አሁን ላይ ወይም አንድ ኩንታል ጤፍ 13,680 ብር ነው እየተሸጠ የሚገኘው። እንዲሁም በጣሳ ደረጃ ብናይ ደግሞ ነጭ ጤፍ እስከ 180 ብር ነው የሚሸጠው። እንዲሁም ደግሞ ሰርገኛ የሚባለው እስከ 170 ብር ነው አሁን ላይ እየተሸጠ የሚገኘው የጤፍ ዋጋ። ሌላው ማሽላ ነው። ማሽላ በኩንታል 8000 ብር ነው የሚሸጠው። ወደ ሀክር ወይም የምንለው ይሄ ነጩ ማለት ነው። እሱ በአሁኑ ሰዓት 8000 ብር እየተሸጠ ይገኛል። እንዲሁም ደግሞ 100 ኪሎ ደጋሌት ማሽላ የሚባለው ማለት ነው፣ እሱ ቢጫው ማለት ነው። ያ እሱ ደግሞ 11,200 ብር። ወደ ጣሳ ደረጃ ስንወስደው ደግሞ አንድ ጣሳ ማሽላ ወይም ወደ ሀክሩ እስከ 90 እስከ 100 ብር ነው የሚሸጠው ማለት ነው። ጥሩ ማሽላ 100 ብር ነው የሚሸጠው። ደጋሌቱ ደግሞ 140 ብር ነው አንድ ጣሳ የሚሸጠው ማለት ነው። ወይም በኩንታል ደረጃ ደግሞ 11,200 ብር ያልኳችሁ። እንግዲህ እነዚህንም የአስቤዛዎች ዋጋ ብታውቁት አሪፍ ነው። መግቢያ ላይ እንደነገርኳችሁ ብዙዎች አስቤዛ እያደረጉ የሚኖሩ ይኖራሉ እና ቤተሰቦቻችንም ድጋፍ የምናደርግበት ሰዓት ነው። አንደኛ ክረምት ነው አሁን ላይ ማለት ነው። ክረምት ከመሆኑ አንፃር ለቤተሰቦቻችን አንዳንድ ነገር ድጋፍ ብናደርግ ዋጋዎችንም እዚህ ደረጃ መድረሳቸውን ብታውቁት ነው። ሌላው አተር ክክ ነው። አንድ ጣሳ አተር ክክ 250 ብር ገብቷል። ሌላው ድፍን ምስር እጅግ በጣም የጨመረው ደግሞ ድፍን ምስር አንድ ጣሳ 400 ብር ነው በዛሬው ዕለት ሲሸጥ የዋለው ማለት ነው። ይሄም እጅግ በጣም ነው የጨመረው። እነዚህ ሌላ ሌላው እንደ ዱቄት ምናምን እነዚህ ነገሮች እንደ ትርፍ የምናያቸው፣ ነገር ግን ጤፍና ማሽላ፣ ዘይት፣ ሽሮና በርበሬ እጅግ በጣም የማይቀሩ ነገሮች ናቸው ማለት ነው። ሌላው የተከካ ባቄላ የተዘጋጀው ማለት ነው። እሱ በጣሳ 240 ብር ነው ዛሬ ትሸጥ የዋለው። እንዲሁም ድፍን ባቄላ ከሆነ ደግሞ ድፍኑ ማለት ነው፣ እሱ ከሆነ 200 ብር፣ ይሄኛው የተከካው ነው 240 ብር የሚሸጠው ማለት ነው። ሌላው በርበሬ ነው። 1 ኪሎ በርበሬ በአሁኑ ሰዓት እንግዲህ ከ1000 እስከ 1100 ብር ነው የሚሸጠው። ቆንጆ የሚባለው በርበሬ እስከ 1100 ብር ነው የሚሸጠው። እንዲሁ ደግሞ መለስተኛ ሆን ያለ እስከ 1000 ብር ነው ኪሎ የሚሸጠው ማለት ነው። በርበሬም እንግዲህ በጣም ነው የጨመረው። 450 ምናምን በቅርብ ቢያንስ ከ2 ወር አካባቢ የሆነው ነው በዚህ ዋጋ ትሸጥ የነበረው። በዚህ አንድ ወር ውስጥ እጅግ በጣም ጨምሮ እስከ 1100 ብር በኪሎ ደረጃ በርበሬ ደርሷል፣ እዚህ ደረጃ ደርሷል ማለት ነው። እንግዲህ በርበሬ በጣም አሳሳቢ ነው። እንዲሁም ባቄላ፣ እነዚህ ነገሮች፣ ጤፍና ማሽላ፣ ሌላው ሌላው ነገር እንግዲህ ምናልባት ቢቀርም ሊቀር ይችላል ማለት ነው። እነዚህ ግን በጣም ወሳኝ ናቸው ማለት ነው። ወደ ዘይት ስንሄድ 20 ሊትር ዘይት 5200 ብር ነው ተሸጠ የዋለው። ሌላው 5 ሊትር ዘይት በወፍራሙ ከሆነ በሚረጋው 1400 ብር፣ 5 ሊትር ዘይት ሆኖ በፈሳሹ ከሆነ ደግሞ 1550 ብር ነው ተሸጠ የዋለው። ሌላው 3 ሊትር ዘይት ነው። 3 ሊትር ዘይት በወፍራሙ 900 ብር፣ በፈሳሹ ከሆነ ደግሞ 3 ሊትር ሆኖ በፈሳሹ 1050 ብር ነው እንግዲህ በዛሬው ዕለት ሲሸጥ የዋለው። ውድ ተመልካቾች እንግዲህ እናንተስ እንዴት ታዩታላችሁ? ሀሳብ አስተያየታችሁን comment ላይ አስቀምጡ። ለሀገራችንም ሰላም እንዲሆን ዱአ አድርጉ። እንዲሁም ደግሞ አሁን ላይ ክረምት ነው። ክረምት ገብቶ ዝናብ ራሱ እንደዚህ አሁን ላይ ገና ወደ ዘር እንትን የሚያደርስ ዝናብ እየጣለ አይደለም፣ አልጣለም እስካሁን ድረስ። ኢንሻአላህ አላህ ዝናቡንም እንዲያወርድልንም ሀገራችንም ሰላም እንዲሆንልን ሁላችንም ዱዓ እናደርግ ማለት ነው። አሁን ቀልባችን ሁሉም ደርቋል ማለት ይቻላል ማለት ነው። ዝናብ በክረምት እንደዚህ ጠፍቶ እንኳን ሰው ምን ያን ያክል በቃ እንትን የሚያሳስበው ነገር ያለ አይመስልም ማለት ነው። አላህ ቀልባችንን ይመልሰው፣ ሀገራችንን ሰላም ያደርግልን ማለት ነው። ሌላው ውድ ተመልካቾች ስኳር ስንሄድ 50 ኪሎ ስኳር 7150 ብር ነው የሚሸጠው። በጣሳ ስንሄድ ደግሞ 220 ብር እየተሸጠ ይገኛል። ሌላው ዱቄት 50 ኪሎ ዱቄት 4950 ብር፣ 5000 ብር በሉት። የወዛደር ብትጨምሩበት 50 ብር ማስወጫ እንዲሁ አንድ store ላይ ብትገዙ 5000 ብር ማለት ነው። ሌላው 25 ኪሎ ዱቄት 2500 ብር፣ 10 ኪሎ ዱቄት 1050 ብር፣ እንዲሁም 5 ኪሎ ዱቄት 5000 ማነው 530 ብር በዛሬው ዕለት ሲሸጥ ውሏል ማለት ነው። ውድና የተከበራችሁ ተመልካቾች የአስቤዛዎች ዋጋ እንግዲህ በዛሬው ዕለት አሁን የጠቀስኩላችሁን ይመስላል። እንግዲህ በጣም ጭማሪ ካሳዩትም እንግዲህ ስለ ቡናስ ምን አስተያየት ትሰጣላችሁ? ስለ ቡና comment ላይ የሆነ ነገር በሉ ማለት ነው። ግዴታ አይደለም፣ ቢቀር ምን ችግር አለው? አሳሳቢ ነው ወይ? ሰውስ ለምን በዚህ ልክ ቡና ላይ ሰፍ አለ? ለማንኛውም እንግዲህ እጅግ በጣም ጭማሪ ካሳዩት መካከል አንዱ ቡና ነው። ሌላው እንደገና ምስር ድፍን አለ። እንዲሁም ደግሞ በርበሬ እጅግ በጣም ከፍተኛ የሆነውን ጭማሪ ያሳዩት እነዚህ ናቸው ማለት ነው። ውድ ተመልካቾች እንግዲህ ለቤተሰቦቻችሁ አስቤዛ ማድረግ ለምታስቡ ይህ መረጃ ይጠቅማችኋል ብዬ ስላሰብኩ ነው። ሀሳብ አስተያየታችሁን comment ላይ ያስቀምጡልኝ። በሌላ ቪዲዮ እስከምንገናኝ በያላችሁበት ዓለም ዳርቻ ሰላማችሁ ይብዛልኝ። እንዲሁም አስቤዛ ማድረግ ካሰባችሁ ደግሞ comment ላይ በሚቀመጠው ስልክ ቁጥር ማናገር ትችላላችሁ። በያላችሁበት ሰላማችሁ ይብዛ። ሰላም አለይኩም ወራህመቱላሂ ወበረካቱ።